በመዳከማቸው ለሕክምና ወደ ሆስፒታል መወሰዳቸውን ጠበቃቸው ዶክተር ቶኩማ ዳባ ለቢቢሲ ገለጹ።
የጤናም ችግር ሊኖር ይችላል። አሁን በቴ በጣም በጠና እንደታመመ ነው የሰማነው። ሚካኤልና ከነሳ ደግሞ physically በጣም ደክመዋል ነው የሚባለው። እንግዲህ እሱንም ያው ከቤተሰብ ነው የሰማሁት እንጂ እኔ physically ሄጄ አላገኘኋቸው። ፖሊስ ሆስፒታል እኔ ለዚህ ሕክምና አገልግሎት ለመስጠት በቂ material የለኝም በሚል ነው ወደ ቤተሳት ሆስፒታል የተወሰዱት።
ሚካኤል ቦረን፣ ከነሳ አያና፣ ዳዊት አብደታ፣ ለሚ ቤኛ፣ ገዳ ገቢሳና በቴ ኡርጌሳ የተባሉት የኦነግ አመራሮች ከባለፈው ሳምንት ጀምሮ የረሃብ አድማ ላይ መሆናቸውን ጠበቃው ገልጸዋል። በአገር ሽማግሌዎች ተማጽኖ የረሃብ አድማቸውን ለማቆም ቢስማሙም ሆስፒታል ተወስደው አስፈላጊው የሕክምና መሳሪያ የለም ተብሎ ወደ እስር ቤት ከተመለሱ በኋላ በረሃብ አድማቸው መቀጠላቸውንም ገልጸዋል። ጠበቆችም ሆኑ የቤተሰብ አባላት እስረኞቹን ለማግኘት እንደተቸገሩም ዶክተር ቶኩማ ገልጸዋል።
አንደኛ ከቤተሰብ ጋር እንደ ልብ አይገናኙም፣ ምግብ እንደ ልብ አይገባላቸውም፣ ከጠበቃ ጋር እንደ ልብ መገናኘት አይችሉም እና ያ ያስቆጣቸው ይመስለኛል። በቅርብ ጊዜ አላገኘኋቸው፣ ልናገኛቸውም አንችልም።
አቃቤ ሕግ ሚካኤል ቦረንና ኬነሳ አያና ላይ የማቀርበው ክስ የለኝም ብሎ መዝገባቸውን ከዘጋ ዓመት ቢያልፈውም አሁንም በእስር ላይ እንደሚገኙ ዶክተር ቶኩማ ተናግረዋል። ለሚ ቤኛና ዳዊት አብደታ ደግሞ በፍርድ ቤት በነጻ ቢሰናበቱም አልተለቀቁም። በቴ ኡርጌሳና ገዳ ገቢሳ ክስ እንዳልተመሰረተባቸውና የወንጀል ምርመራቸው እንደተቋረጠም አክለዋል። ኮሎኔል ገመቹ አያናና አብዲ ረጋሳ ባለፈው ሳምንት የፌዴራል ከፍተኛ ፍርድ ቤት በነጻ ቢያሰናብታቸውም አቃቤ ሕግ ለጠቅላይ ፍርድ ቤት ይግባኝ ብሎ እንዳይለቀቁ መደረጉን ዶክተር ቶኩማ ተናግረዋል።
በተለያዩ ጊዜ የተያዙ ግማሾቻቸው 2 ዓመት እና ከዛ በላይ፣ ግማሾቻቸው 1 ዓመት፣ ግማሾቻቸው የወራት አይነት ልዩነት ያለው እስራት ላይ የነበሩ ሰዎች ናቸው። ግማሽ ከፊሉ በፍርድ ቤት ተከሶ ነጻ የተባሉ ናቸው። ግማሹ ደግሞ ምንም ክስ ያልተመሰረተባቸው ይህን ሁሉ ጊዜ ታስረው የቆዩ ሰዎች ናቸው። በተለያዩ ጊዜ የአካል ደህንነታቸውም እንዲለቀቅ habeas corpus ጠይቆላቸው ምንም መፍትሄ ሊያመጣ ያልቻለ ጉዳይ ነው። እስከ ፌዴራል ጠቅላይ ፍርድ ቤት ድረስ ይለቀቁ ተብሎ ያው ስላልተቻለ እዛው ገላን አካባቢ የቆዩ ሰዎች ናቸው። አንዳንዶቹም ተፈተዋል። እነዚህ ሳይፈቱ ሲቀሩ የሆነ የተስፋ መቁረጥ የመበሳጨት ነገር ሳይሰማቸው እንዳልቀረ ነው የሚገነዘበው። ወይ በፍርድ ቤት ሄደው መፍትሄ አያገኙም፣ ወይ በአስተዳደር በኩል መፍትሄ አያገኙም። ዝም ብለው እዛው ተቸግረው ስለቆዩ ለረሃብ አድማው መንስኤ ይሄ ነው ብዬ ነው የማስበው።
የአገራዊ ምክክር ኮሚሽነሮች የመለየት ሂደት ለጊዜው እንዲቆም የኢትዮጵያ ፓርቲዎች የጋራ ምክክር ምክር ቤት ጥያቄ አቀረበ። የጋራ ምክር ቤቱን ዋና ሰብሳቢ ዶክተር ራሄል ባፌን ከሰዓታት በፊት በስልክ አግኝተናቸው ነበር።
ከጅምሩ አመኔታ ባገኘ አካሄድ እንደ ሀገር የያዝነውን ተስፋ እንዳያጨልም የኮሚሽነሮችን ልየታና የሹመት ሂደት ለጊዜው ቆም በማድረግ እንደገና በአካታችና ተአማኒ መንገድ እንዲያስጀምር ነው የጠየቅነው።
ዶክተር፣ ትንሽ አልዘገያችሁም ወይ?
አልዘገየንም። By the way ይሄንን ከዶክተር ጌዲዮን ጋር ካደረግን ስብሰባ በኋላ የሚኒስትሮች ምክር ቤት ወደ ፓርላማ ረቂቅ አዋጁን ለማጽደቅ ሊወስደው ነው ብሎ ያለ ጊዜ አይገባም፣ አትውሰድ፣ ይሄ ነገር ብዙ ነገር አላሟላም እና አካታች አይደለም፣ ወደ ምክክሩ ይመለስ፣ ወደ ፖለቲካ ፓርቲዎች ይመለስ፣ ወደ ሲቪክ ማህበራቱ ይመለስና እንምከርበት፣ አዋጁ ስላላሟላ የተሰጠውን ማሻሻያ አካቶ ለሁለተኛ ግምገማ እንዲያመጣ ስምምነት አለን ከፍትህ ሚኒስትሩ ጋር። ስለዚህ ይሄ ነገር ወደፊት እንዳይሄድ እዚህ ጋር ይቁም፣ አግባብ አይደለም፣ ያለ መስመሩ ነው የሄደው ብለን ፓርላማ ለአፈ ጉባኤው ጽሕፈት ቤት፣ ለጠቅላይ ሚኒስትሩ፣ ሀገር ፕሬዝዳንቷ፣ ለፍትህ ሚኒስትር፣ ለገዢው ፓርቲ ጭምር በደብዳቤ ያሳውቀናል እንዲያቆሙ። ግን ሰሚ ጆሮ አላገኘንም።
አካታች አይደለም፣ አላሟላም፣ አዋጁ መሻሻል አለበት፣ ያለ መስመሩ ነው የሄደው ያስባሏችሁ አንኳር ነጥቦች 1፣ 2፣ 3 ብለው ሊጠቅሱልኝ ቢችሉ።
ዋናዎቹ እንደው አሁን 42ቱን መልምለው ያቀረቡትን ብሰጣችሁ አዋጁ ላይ የተቀመጡ መስፈርቶች አሉ። ለምሳሌ አንደኛ ተራ ቁጥር ላይ የኢትዮጵያዊ ዜግነትን ይጠይቃል። ሁለት ዜግነት ያላቸው 42ቱ ውስጥ የተካተቱ አሉ። የፖለቲካ ወገንተኝነት የሌላቸው ይላል። የኢህአደግ አባላት ማለትም ብልጽግና ሁለተኛው ኢህአደግ ነው፣ የስም ለውጥ እንዳለ ሆኖ እነዛ አባላት የተካተቱ የተካተቱበት ነው። በአብዛኛው በወንጀል ያልተከሰሰ እና ተፈርዶበት ያልታሰረ ይላል። ከ10 ዓመት በላይ በወንጀል ተከሶ ታስሮ በሙስና የተከሰሰ እንደዚህ አይነት ሰዎች የተካተቱበት ነው። ይሄ አዋጁን ይጣረሳል።
እንደው ስም ባንጠራም ዶክተር ራሄል እነዚህ ስለመሆናቸው፣ ለምሳሌ የፓርቲ አባል መሆናቸው፣ በወንጀል ተከሰው ከ10 ዓመት በላይ መታሰራቸው፣ አሁን የዘረዘሩልኝን ምን ያህል በማስረጃ የተደገፈ ክስ ነው ይሄ ነገር?
አንቀጽ 13። አቤት። በጣም የተደገፈ። አሁን ስም አልጠራልህም አስፈላጊ ስላይደለ እንጂ ብጠራልህ አንተ ራስህ ታውቀዋለህ።
አዎ፣
ምሳሌ እዛ ውስጥ በጸረ ሙስና ተከሶ 12 ዓመት በላይ ታስሮ የተፈታ ሰው አለ። ስሙን ብጠራ ወዲያው ታውቀዋለህ። ብዙ አምባሳደሮች አሉበት። ያ ማለት by default የብልጽግና አባላትና ግልጽ ወገንተኝነት ያላቸው አሉ። ወጣቶች አልተካተቱም በዚህ ዝርዝር። 65% የኢትዮጵያን ሕዝብ ቁጥር ይይዛሉ። ሴቶች በ42 ውስጥ አራት ብቻ ነው የተካተቱት። ይሄንን ስም ዝርዝሩ ከመውጣቱ በፊት የጋራ ምክር ቤቱ ተቃውሟል። የሴቶችን ቁጥር አስተካክሉ ብለን አፈ ጉባኤው ቢሮ ድረስ ሄደን አነጋግረናል። Consider አላረጉም። So እነዚህ አራቱም ውስጥ ደግሞ ከአንድ ፓርቲ ወገንተኛነት የጸዳ እንኳን አላቀላቀሉም። በጣም ብዙ ችግሮች ያሉበት ነው። By the way, clearly list ኡ ስላለ እያንዳንዱን ስም እየጠራን ማውራት የምንችለው issue ነው።
ከዶክተር ራሄል ከዶክተር ጌዲዮን ጢሞቴዎስ ጋር በነበራችሁ ምክክር እነዚህ ነገሮች አንስታችኋል አይደለም? እና ምን ነበረ በወቅቱ የሰጧችሁ ምላሽ?
በዋናነት ኮሚሽነር በማቋቋማቸው በመርህ ደረጃ ተቀብለው ነበር የፖለቲካ ፓርቲዎች። ከዛ በኋላ ግን ረቂቅ አዋጁ ላይ የጎደለውን ነገር፣ አንዳንዱ ደግሞ ያለ አግባብ የገባውን ነገር በትክክል አስቀምጠው ከዛ በኋላ እንደ layman አይተነዋልና እኛም በሕግ አግባብ ከባለሙያ ጋር አይተነው እናንተም አሁን የተሰጣችሁን input አካታችሁ የተሻሻለውን ይዛችሁ ተመለሱና በሚቀጥለው ስብሰባ finalize እናደርጋለን፣ መድረኩን የጋራ ምክር ቤቱ ያዘጋጃል በሚል ተስማምተን ተለያየን። ከዛ በኋላ እንደገና ወደ ጋራ ምክር ቤቱ አልተመለሱም እና ወደ አዋጁ ማጽደቅ ነው በፍጥነት የሄዱት።
አድማጮቻችን ከቢቢሲ አማርኛ ጋር ናችሁ። መሸጋገሪያ ዜናዎች ላሰማችሁ። የአሜሪካ መንግስት የአፍሪካ ቀንድ ልዩ መልእክተኛ የሆኑት አምባሳደር ዴቪድ ሳተርፊልድ ትላንትና አዲስ አበባ መግባታቸውን የአሜሪካ መንግስት የውጭ ጉዳይ መስሪያ ቤት አስታውቋል። በኢትዮጵያ ለ2 ቀናት በሚኖራቸው ቆይታ ከኢትዮጵያ መንግስት ባለስልጣናት፣ ከአፍሪካ ህብረትና ከተባበሩት መንግስታት ተወካዮች እንዲሁም ከሰብአዊ ድርጅት አስተባባሪዎች ጋር ይገናኛሉ ተብሏል። በዋልታ የፌስቡክ ገጽ ላይ የደረሰው ጥቃት ከአድሚኖችና ኤዲተሮች ጋር የተያያዘ መሆኑን የኢንፎርሜሽን መረብ ደህንነት ኤጀንሲ ዋና ዳይሬክተር ዶክተር ሹመቴ ግዛው ገለጹ። የገጹ ዋና admin አገር ውስጥ ባለመሆኑ ገጹን የመጠቀም ኃላፊነት በተሰጣቸው አካላት ስህተት ወይም የገጹ editor የተላከለትን link ያለ ጥንቃቄ በመክፈቱ ጥቃቱ መከሰቱን አስረድተዋል። ዩክሬን ከሩሲያና ከቁልፍ የአውሮፓ ህብረት አባላት ጋር ውይይት ለማድረግ ጥሪ አቅርባለች። የውጭ ጉዳይ ሚኒስትሩ ዲሚትሮ ኩሌባ እንዳሉት ሩሲያ ስላደራጀቻቸው ወታደሮች እንድታስረዳ በይፋ ብትጠየቅም መልስ አልሰጠችም። ሩሲያ 100 ሺህ ገደማ ወታደሮችን ዩክሬን ድንበር አቅራቢያ ብታሰልፍም ዩክሬንን ልትወር ነው መባባሉን አጣጥላለች። ዜናዎቹ እኚሁ ናቸው። ዛሬ የተከበረው ቫለንታይንስ የኢትዮጵያን የአበባ ገበያ ሞቅ ደመቅ አድርጎታል፣ ትርፋችንም ጨምሯል ሲሉ የኢትዮጵያ ሆርቲካልቸር አምራች ላኪዎች ማህበር ዋና ዳይሬክተር አቶ ቴዎድሮስ ዘውዴ ነግረውናል።
እንግዲህ በዘንድሮ ለ Valentine ወደ 3000 ቶን የሚሆን አበባ ኤክስፖርት አድርገናል።
ወዴት ወዴት ሀገሮች?
የኢትዮጵያ አየር መንገድ ወደሚበርባቸው አጠቃላይ destination ኖች ነው የምንልከው። ነገር ግን በተለይ አብዛኛው የሚሄደው ወደ አውሮፓ ነው። ወደ አውሮፓ ስንል እንግዲህ ወደ 41 flight ነው cargo flight freighter የተሰራው። እንግዲህ ይሄ ወደ ሊዬዥ፣ ብራስልስ፣ ማስትሪክት ነው የሄደው። ከዛ በኋላ እንግዲህ በአጠቃላይ ወደ ስካንዲኔቪያም፣ ወደ እንግሊዝም፣ ወደ ጀርመንም፣ ወደ ኔዘርላንድም፣ ጣሊያን፣ whatever European Union ላሉ ሀገሮች የሚበተን አበባ ነው ማለት በብዛት። ወደ ሰሜን አሜሪካንም ልከናል። የኢትዮጵያ አበባ እንግዲህ ከሩቅ ምስራቅ እስከ ጃፓን እስከ ኮሪያ ድረስ ይሄዳል። እንግዲህ እስከ አውስትራሊያም ድረስ የሚጓዝ አበባ ነው። ካናዳና አሜሪካ supply ይደረጋል። እንግዲህ በአጠቃላይ የኢትዮጵያ አየር መንገድ እና የተለያዩ አየር መንገዶች በሚበሩባቸው destination ኦች ጠቅላላ እንግዲህ ለ Valentine season ship አድርገናል ማለት ነው።
ከፍተኛ የኢትዮጵያ የአበባ ኤክስፖርት ተጠቃሚ ሀገሮች የሚሏቸውን ንገሩኝ።
እንግዲህ በዋነኝነት ወደ ኔዘርላንድስ ነው የሚሄደው። ኔዘርላንድስ የ global የአበባ ንግድ ማዕከል ነች። እንግዲህ ወደዛ ይሄዳል። በመቀጠል ትልቁ destination ጀርመኒ ነው። እንግዲህ ኔዘርላንድ እና ጀርመኒ ነው ትልቁ destination ብለን የምንወስደው። እንግዲህ
ካለፉት ዓመታት ቫለንታይን የአበባ ኤክስፖርት አንጻር የዘንድሮ ከፍ ያለ ነው።
እንግዲህ በዋጋም ደረጃ ስናየው ዘንድሮ ከአምና ጋር ሲነጻጸር ወደ 20% increment አለው አበባ ዋጋ ማለት ነው። ለዚህም የተለያዩ ምክንያቶች እንግዲህ አውሮፓ ላይ ባጋጠመው የጋዝ ዋጋ መጨመር ምክንያት ብዙ የአበባ አምራቾች የሚጠበቀውን ያህል አበባ አላመረቱም። ሁለተኛው ደግሞ ከአፍሪካ supply የሚደረገው አበባ በተለይ ከኬንያ የሚሄደው ከኮቪድ ጋር ተያይዞ በገጠመው የ cargo space ችግር ምክንያት ብዙ አበባ አልሄደም። በዚህ ምክንያት እንግዲህ ዋጋው ወደ 20% ጨምሯል። ከዚህ የኢትዮጵያ አበባ ተጠቃሚ ነው ብለን መውሰድ እንችላለን። እንግዲህ በዋጋም በመጠንም የተሻለ ነው ብለን መውሰድ እንችላለን ከባለፈው ዓመት።
ስለዚህ ዘንድሮ በአበባ ኤክስፖርት ምን ያህል አገኘች ሀገሪቷ?
እንግዲህ ከ Valentine ወደ 55 ሚሊዮን ዶላር የሚጠጋ ገቢ እናገኛለን ብለን ነው የምናስበው። ከዚህ በኋላ የምንጠብቃቸው season ኦች አሉ። Mother's Day አለ፣ Father's Day አለ፣ Women's Day አለ። እንግዲህ አምና ኢትዮጵያ በአጠቃላይ ወደ 530 ሚሊዮን ዶላር የውጭ ምንዛሪ ከአበባው ሴክተር አግኝታለች። ይህም እንግዲህ ከአጠቃላይ ከአገር ኤክስፖርቱ መጠን ወደ 15% የሚሆነው ነው። እንግዲህ ዘንድሮ የተሻለ ይመጣል ብለን እየጠበቅን።
ከሌሎች አበባ ኤክስፖርት ከሚያደርጉ ሀገሮች ጋር ኢትዮጵያ ስትነጻጸርስ ምን ደረጃ ላይ ነው ያለችው?
እንግዲህ globally በ export ደረጃ ኔዘርላንድስ ብዙ ባታመርትም import አድርጋ ኤክስፖርት በማድረግ ግንባር ቀደም ነች። ኮሎምቢያ አለች፣ ኢኳዶር አለች፣ then ኬንያ እና ኢትዮጵያ ናቸው። እንግዲህ ኢትዮጵያ globally ከአንድ እስከ አምስት ደረጃ ውስጥ ትገኛለች። ኢትዮጵያ እንግዲህ እዚህ ደረጃ ውስጥ መግባት የቻለችው ወደ አበባ ኤክስፖርት የገባችው ባለፉት ጥቂት ዓመታት ውስጥ ነው። ነገር ግን እመርታዊ ሊባል የሚችል እድገት ሴክተሩ አሳይቶ እንግዲህ global supply chain ኑ ላይ ከ1 እስከ 5 ካሉት ሀገሮች ተርታ ትመደባለች ማለት ነው።
ኢትዮጵያን ለአበባ ምርት የተሻለ የሚያደርጓት ምቹ ሁኔታዎች አሉ?
ኢትዮጵያ በጣም ምቹ ሊባል የሚችል agro ecology አለን፣ ሃይላንድ አለን፣ midland እና lowland የምንለው አለ። ሁለተኛው ደግሞ ሴክተሩ ውሃ ይፈልጋል። ከርሰ ምድርም ሆነ ገጸ ምድር ውሃ quality ያችን በጣም ጥሩ ሊባል የሚችል ነው። አምራች labor force እንግዲህ ሴክተሩ labor intensive ነው፣ ብዙ labor ይፈልጋል አለን። ሶስተኛው ለአውሮፓ ገበያና ለመካከለኛው ምስራቅ ገበያ በጣም strategic በሆነ location ላይ ነው የምንገኘው። ከዚህ በመቀጠል ደግሞ ሴክተሩ smart and efficient agro logistics የሚጠቀም ሴክተር ነው። ኢትዮጵያ አየር መንገድ በዚህ ረገድ ትልቅ ስራ ሰርቷል ብለን መውሰድ እንችላለን። በአጠቃላይ እነዚህ ነገሮች ሲደማመሩ ኢትዮጵያን የተሻለ position ላይ እንድትመጣ አድርጓታል።
ለቫለንታይንስ የሚላከው ምን አይነት አበባ ነው?
እንግዲህ ለ Valentine's ጽጌረዳ አበባ በተለይ ቀይ አበባ ይፈለጋል። እንግዲህ ብዙ አበቦች ተፈላጊ ናቸው። Carnation ም የምንለው ተፈላጊ ነው። Summer flower ኦች የበጋ አበባ የምንላቸውም እንደ filler የሚያገለግሉ አሉ። አብዛኛው አበባ demand ኡ በጣም ይጨምራል በዚህ season ላይ ማለት ነው።
ወደ ሀገር ውስጥ ገበያ ደግሞ እንምጣና በዘንድሮ ቫለንታይን አገር ውስጥስ ምን ያህል አበባ ተሽጧል?
እንግዲህ የሀገር ውስጡ በጣም ጥቂት ሊባል የሚችል ነው። ከኤክስፖርቱ አንጻር እርሻዎቹ የሚሰሩት export market ላይ ነው። እንግዲህ locally የምናገኘው reject የምንለውን አበባ ነው። ከአመቱ እያደገ ነው የሚገኘው። ነገሩ ዋጋው ግን ያን ያህል ይሄ ነው ተብሎ ግምት የተሰራበት አይደለም። በኤክስፖርቱ አንጻር ሲታይ በጣም ኢምንት የሆነ ዋጋ ነው። በማህበራችን በኩልም ዝርዝር ዋጋ አልሰራንበትም።
መልካም ጥያቄዎችን ጨርሻለሁ። አቶ ቴዎድሮስ፣ የመጨረሻ ጥያቄ፣ እርሶስ ለቫለንታይንስ አበባ ገዝተዋል? ሰጥተዋል?
አዎ፣ ቫለንታይንን እንግዲህ ከቤተሰቤ ጋር ለማክበር እየሄድኩ ነው የምገኘው። እንግዲህ መልካም በዓል ነው ብለን የምንወስደው አዲስ አበባም አካባቢ ደመቅ ያለ እንቅስቃሴ እየተካሄደ ነው የሚገኘው። ስለ ፍቅር ነው፣ ስለ አብሮነት ነው። ቢስፋፋ ጥሩ ነው፣ ጥሩ በዓል ነው ብለን የምናስበው እያንዳንዳችን እንግዲህ ዛሬ busy ሆነን ነው ያልነው በዚህ ጉዳይ። ወደ ቤተሰባችንም ሄደን እንግዲህ ለማክበር እንቅስቃሴ እያደረግን ነው።
አሁን መንገድ ላይ የሚታዩት ለየት የሚል ነገር አለ?